ሰላም፣ ከፊልም አለሞች ነን። በዛሬው ፊልም ዳሰሳችን የምንመለከተው ፊልም The Quiet የተሰኘውን ፊልም ነው። አብራችሁን ሁኑ። Like እና subscribe በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮ እንዲደርሳችሁ subscribe ካደረጉ በኋላ የደወል ምልክቷን መንካቷን እንዳይረሱ። ፊልሙ የሚጀምረው በ high school ሲሆን ዶት የምትባለውን ልጅ በማሳየት ነው። ዶት ማውራትም ሆነ መስማት አትችልም። ትምህርት ቤት ውስጥ ብቻዋን ቁጭ ብላ ሳለ ትምህርት ቤት ውስጥ ሚሼልና ኒና የተባሉ ልጆች ስለ ታዋቂው ልጅ ኮነር ስለ ፍቅር ግንኙነት ማውራት ይጀምራሉ። በዚህን ጊዜ አንድ ሴት ወደ እሷ መጥታ ልታናግራት ትሞክራለች። ዶት ግን ፍቃደኛ ስላልነበረች ወደ ሽንት ቤት ሂዳ ትቀመጣለች። ሽንት ቤትም ብዙ ሰዓታት ካሳለፈች በኋላ ጓደኛዋ ኒና መጥታ ትወስዳታለች። ዶት እነ ኒና ጋር መኖር የጀመረችው አባትና እናቷ ከሞቱ በኋላ ነበረ። በሚቀጥለው ትዕይንትም የኒና አባት የሆነውን ፖል አስተማሪዋ ታገኘውና ስለ ዶት ያለውን ነገር ትጠይቀዋለች። እሷ ደህና እንደሆነች ነግሯት ከሐኪም ቤቱ መድኃኒት ገዝቶ ለሚስቱ ይሄዳል። ወደ ቤትም ከደረሰ በኋላ ልጁ ኒናን ስሟት ወደ ውስጥ ይገባል። ባለቤቱም ባለባት የአእምሮ ህመም ችግር ምክንያት ራሷን ስታ ነበር። አንስቶ ወደ አልጋ ካስገባትም በኋላ መድኃኒት ያወጣታል። እራታቸውንም ከተመገቡ በኋላ ኒና ወደ ሚሼል ቤት መሄድ እንደምትፈልግ ለአባቷ ነግራው ከዛ አካባቢ ትሄዳለች። በሚቀጥለውም ትዕይንት ተማሪዎቹ የባዮሎጂ class ላይ ሲሳተፉ እናያለን። ኮነርም መጥቶ ከዶት አጠገብ ይቀመጣል። በዚህን ጊዜ ኒናና ጓደኛዋ ሚሼል በመሆን ስለ እነሱ ማውራት ይጀምራሉ። በዚህ ከቀጠሉ አብረው እንደሚሆኑና ድንግልናዋን አሳልፈው ልሰጠው እንደምችለው ማውራት ሲጀምሩ ኒና በጣም ትናደዳለች። Class ኡንም ከጨረሱ በኋላ ዶት ፒያኖ መጫወት ስለምትወድ ወደ ፒያኖ ቦታ ሄዳ መጫወት ትጀምራለች። ተጫውታ ከጨረሰችም በኋላ ወደ ቤት ይመለሳሉ። ወደ ቤትም ከተመለሱ በኋላ የኒና ክፍል ውስጥ ለየት ያለ ድምፅ ስትሰማ ወደ ክፍሉ መጠጋት ትጀምራለች። ፖል ኒናን እየደፈራት ነበር። ባየችው ነገር ደንግጣ ወደ ክፍሏ ከገባች በኋላ ትተኛለች። በሚቀጥለውም ቀን ዶት በጣም አዝናና ተከፍታ እናያታለን። እራትም እየበሉ ሳለ ኒና ወደ እነ ሚሼል ቤት መሄድ እንደምትፈልግ ትነግሯለች። አባቷ ግን አይፈቅድላትም። እሱን ለማማለል እግሮችን ስትነካ በዚህን ጊዜ ይፈቅድላታል። አባቷንም ስማው ከዛ አካባቢ ትወጣለች። ዶት ደግሞ ፊልም ማየት እንደምትፈልግ ትነግረዋለች። ሲኒማ ቤትን ፊልማቸውን አይተው ከጨረሱ በኋላ ወደ ቤት ይመለሳሉ። ዶት ከተኛችበት በድንገት ትነሳለች። የተነሳችውም ድምፅ ስለሰማች ነበር። በሩን ከፍታ በምትመለከትበት ጊዜ ፖል ወደ እሷ እየመጣ መሆኑን ትገነዘባለች። ፖልም ወደ ክፍሏ ከገባ በኋላ ልጁን የሚደፍር አረመኔ አባት እንደሆነና በሽተኛም እንደሆነ ነግሯት ከዚያ አካባቢ ይወጣል። ምክንያቱም እሷ መስማትና መናገር አትችልም ብሎ ስለሚያምን ነው። ሚሼልና ኒና አብረው ተኝተው ሳለ አዲስ ህይወት ስለመጀመር ያወራሉ። ኒናም አዲስ ህይወት መጀመር እንደምትፈልግ ነግራት ይለያያሉ። ኒና ጧት ወደ ቤት ተመልሳ በሩን ከፍታ ስትገባ ዶት ፒያኖ እየተጫወተች ነበር። እሷን ላለመረበሽ ፈልጋ ቁማ እያየቻት ሳለ ድንገት የፒያኖ አንዱ ገመድ ይበጠስና ዶት ድምፅ ስታወጣ ትሰማታለች። በዚህን ጊዜ ኒና በጣም ትደነግጣለች። ማውራትና መስማት እንደምትችልም ትነግራታለች። በሚቀጥለውም ትዕይንት ኒና ወደ ካፌ ቦታ ትሄድና ዶትን ማውራት ትጀምራለች። አባቷም አስገድዶ እንደሚደፍራትና እሱን ዛሬ ማታ መግደል እንደምትፈልግ እና እርዳታም እንድትረዳት ሀሳብ ታቀርብላታለች። ግን ዶት በዚህ ሀሳብ አትስማማም ነበር። የዛን ቀንም ዶት ትምህርት ቤት ውስጥ በሚገኘው ፒያኖ መጫወት ትጀምራለች። በዚህን ጊዜ ኮነር በምትጫወተው ጨዋታ በጣም ተደስቶ ያያታል። ሊያናግራት ሲሞክር ግን ከዚህ አካባቢ ትታው ትሄዳለች። ኮነርም በድፍረት ቤታቸው ይመጣና ለ date ይጠይቃታል። ሚሼል ደግሞ ለኒና በወረቀት የተጠቀለለ ፖስታ ትሰጣታለች። ዶት ሚሼል የሰጠቻት ዕቃ ምን እንደሆነ ለማወቅ ጓጉታለች። ነገር ግን ኮነር ለ date ስለጠየቃት አብራው ትሄዳለች። አንድ ነገር ላስታውሳችሁ፣ ቻናላችን ተመችቷችሁ like እና subscribe ያላረጋችሁ አሁን subscribe እና like ማድረጋችሁን አትርሱ። ኮነር ጋርም ቁጭ ብሎ ሳለ በአጠገባቸው አንድ አምቡላንስ ያልፋል። ዶት በዚህን ጊዜ በጣም ትደነግጣለች። ምክንያቱም ኒና አባቷን የገደለችው ስለመሰላት። ወደ ቤትም ከተመለሰች በኋላ ሚሼል የሰጠቻትን ቦርሳ ስትከፍተው መጽሐፍ ነበረ። መጽሐፍ መሆኑንም ካረጋገጠች በኋላ ወደ ኒና ክፍል ትሄዳለች። አሁንም አባቷ ፖል ኒናን እየደፈራት ነበረ። ዶትም ይህን ነገር ለማስቆም የአበባ ማስቀመጫውን አንስታ በሩ ላይ ትመታዋለች። በዚህን ጊዜ ኒና ከክፍሉ ትወጣለች። ዶት ኒናን እየረዳቻት ነበረ። የተሰበረውንም ዕቃ ካነሱ በኋላ አብረው ያድራሉ። ጧት ላይም ኒና ልብሶቿን መተኳኮስ ትጀምራለች። ዛሬ እንደምትገለው እቅድ አቅዳለች። በሌላ በኩል ደግሞ ዶት ይህንን እቅዷን ለማክሸፍ ለፖሊሶች መደወል ትጀምራለች። በድንገት ግን ሀሳቧን ታቆምና ስልኩን ትዘግባለች። ዶት ወደ ትምህርት ቤት ከሄደች በኋላ ኮነር ጋር ማውራት ይጀምራሉ። ወደ መዋኛ ገንዳም ሄደው እያወሩ ሳለ ስለሱ ሁሉንም ነገር ያስረዳታል።
በሌላኛው በኩል ደግሞ ፖል ከሚስቱ ጋር እያወራ ይገኛል። ስለ ኒና አዲስ ነገር መጀመርና አዲስ ህይወት መኖር እንዳለባት ሲነጋገሩ ሳይስማሙ ይቀሩና ይጣላሉ። ኮነር ስለ እሱ ሁሉንም ነገር ይነግራታል። እሷ ግን ምንም ነገር አትናገርም ነበር። ዶት ልብሷን ታወልቅና እዛው ፍቅር ይሰራሉ። በሌላ በኩል ደግሞ ኒና አባቷን የምትገልበት ዛሬ ቀኑ ነው። ዶትና ኮነር ተኝተው ሳለ ሰዓቱን ታያለች። ሰዓቱን በጣም ሂዶ ስለነበረ ወደ ቤት ትመለሳለች። ኒና ልብሷን እየተኮሰች ሳለ አባቷ መጥቶ ሲያስቸግራት እናያለን። እሱ እንደሚፈልገውም ሊደፍራት ሲሞክር ታስቆመውና ለእሱ surprise እንዳዘጋጀችለት ትነግረዋለች። አባቷም surprise ኡን ለማየት ስለጓጓ ቁጭ ብሎ አይኑን እንዲጨፍን ትነግረዋለች። እሱም በተባለው መሰረት አይኑን ይጨፍናል። ኒና በያዘችው ካውያ ፊቱን ልታቃጥለው ስትል ዶት ስትመጣ ሰምታት እሱን ታቆማለች። በምትኩ እርጉዝ እንደሆነችና ለማስወረጃ $1000 እንደተጠየቀች ትነግረዋለች። ትዕይንቱ ወደ ትምህርት ቤት ይወስደንና ኮነር ዶትን ትምህርት ቤት ውስጥ በተገኘው ፓርቲ ላይ እንድትመጣ ይጋብዛታል። ኒናም ፕሮግራሙ ላይ ስለተጠራች መኳኳል ይጀምራሉ። ኒና እዛ ላይ ስለሚመጡ ወንዶች እያወራች በድንገት አባቷን ልትገለው እንደነበረና እሷ ስትመጣ እንዳቆመች ትነግራታለች። አባቷንም ከገደለችው በኋላ ሰላማዊ ኑሮ እንደምትኖር ትነግራታለች። አባቷ ፖል ድንገት ቦርሳ ውስጥ የእርግዝና መከላከያውን ያያል። እርጉዝ እንዳልሆነችበት ይደርስና እሷ ጋር መጨቃጨቅ ይጀምራሉ። ዶት ፒያኖ እየተጫወተች ታለቅሳለች። ኒና ደግሞ አባቷ አስገድዶ እየደፈራት ነበር። እያለቀሰች እንድትተወው ቢማጸናት ምንም ልታደርግ አልቻለችም ነበር። ዶት ከጀርባ ትመጣና በገመድ አንቃ ትገልላታለች። በዚህን ጊዜ የፖል ባለቤት የሆነችው ሴት ፊት ለፊት እነሱን እያየቻቸው ነበር። በፖል መሞት ምንም አልመሰላትም ነበር። እሷ ከሁሉም የገረማት የዶት ድምፅ ማውጣት ብቻ ነበረ። ግድያውንም ከፈጸሙ በኋላ ልብሳቸውን ቀይረው ወደ ትምህርት ቤቱ ባተዘጋጀው ፓርቲ ላይ ይሄዳሉ። እየጨፈሩ ሳለም ዶት በድንገት ከዚያ አካባቢ ለቃ ትወጣለች። የወጣችው ማስረጃ እንዳይቀር ብላ ነበረ። ምክንያቱም ልብሳቸውን የቀየሩበት ጊዜ ልብሳቸውን እዛው ቤት ውስጥ ትተውት ስለወጡ ነበር። ልብሳቸውንም ካመጡ በኋላ ወደ አንድ ወንዝ ዳርቻ ሂደው ልብሱን ይቀብሩታል። ኒናም ዶት ለምን ማውራት እንዳልፈለገችና ዝምታ እንደመረጠች ትጠይቃታለች። ዶትም እናትና አባቷን ካጣች በኋላ ማንም ጋር መግባባት እንደማትፈልግና ዱዳና መስማት የማትችል መስላ ሁሉንም ሰው መቅረብ እንደፈለገች ትነግራታለች። ወደ ቤቱም ሲመለሱ ቤቱ በፖሊሶች ተጥለቅልቆ ነበረ። የኒና እናት የአእምሮ ሕመም ስላለባት ፖልን እንደገደለችው አምናለች። የፊልሙ መጨረሻ የሚሆነው ኒናና ፖል ቁጭ ብለው ፒያኖ እየተጫወቱ ያልቃል። እናንተ በኒና ቦታ ብትሆኑ ምን ታደርጉ ነበር? Comment ላይ አሳውቁኝ። The Quiet ን በዚህ መልኩ አይተነዋል። Like እና subscribe አድርጉ። በቀጣይ የሚቀርብላችሁ ፊልም ካለ comment ላይ አሳውቁኝ። መልካም ቀን።